ማንነትና የእውነት መኖር እንደ ቀልድ እውነት ሲሆን ድንግጥ።
Like 200 ምናምን።
200 ምናምን ሺህ ብር።
ደሞ ተገናኘን። ሰላም፣ አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሾይና ነው። እናንተ ጋርም ሁሉ አማን፣ ሁሉ peace፣ ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመደው እናንተን ፈታ ዘና ወይ ደግሞ ያስገርሟችኋል ብዬ የማስባቸውን ቪዲዮዎች ሰብስቤላችሁ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን like እያደረጋችሁ መጀመር ነው። አብራችን ቆዩ።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም። በላንዴ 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 ጀመርኩኝ።
Well እንግዲህ ይኸው ዘንድሮም ተማሪዎቻችን እያስተማረ አስተማሪው በመስኮት መግባት ጀምሯል። አሁን ደግሞ ትምህርት በመስኮት ነው የተማርኩ የሚለው ነገር በፊት አይገባኝም ነበር። አሁን prove አርገታችሁልኛል። እንግዲህ ይመቻችሁ። እንቀጥል።
ማንነትና የእውነት መኖር እንደ ቀልድ እውነት ሲሆን ድንግጥ የት ነው ያለሁት? ዙሪያን ጨለማ ሲከብብ ብርሃን መግቢያ ሲያጣ አሁንም አንተ የምትገርም ሰው ነህ። በምን እንደምትወጣ ታስባለህ? ሳይመሽ አይነጋም ትላለህ።
አይ ትንሱ አመልሽ በቃ አይለቅሽማ። ይሄ ለማሳቅ ምናምን የምትሞክሪው ነገር ሁል ጊዜ መግቢያ ላይ ዝፈኝ brother፣ ሙዚቃ ነው ብለን ስለሆነ የከፈትነው ዝፈኝ እየዘፈንክ።
ለራስ ቆርሶ ያሳንሱ አንተ ራስ ወዳድነት ሲሉህ እነሱ እሱ ሲከበር በልብሱ አንተ ለማምለጥ በሱስ።
ምንድን ነው እንዴ ጌታ ምንድን ነው? ምን ጎማ ምናምን ስቀይር ክሪክ ምናምን ተፈናጠው ጎሮሮ መጥቶ ነበር ወይስ ምንድን ነው እንደዚህ አይነት ድምጽ የምታወጣው? አንተ ደግሞ ጥበብ በስንት መንገድ ነው የምትፈታተነ፣ በስንት መንገድ ነው ፋታ የምትነሳ። አንዴ ድራማን ትደረምማለህ፣ አንዴ ፊልምን ትፈለምማለህ፣ አንዴ ጋዜጠኝነትን ትገዝጣለህ። አሁን ደግሞ ማን ዘፍኖ ማን ይቀራል አይነት እልህ ተያይዘህ ዘፈን ላይ መጣ። ትንሱዬ brother፣ እኔ በጣም ነው የምትመችኝ by the way brother። እንዴ እኔ ማውቀው ሲጀመር ኢቢኤስ ላይ የሆነ ዘመን ነው ምናምን ላይ አውቀዋለሁ። ከዛ ዘሎ እንትን ላይ ገባ፣ ምንድን ነው መገዘጥ ምናምን ጀመረ ኢቢኤስ ላይ ምናምን። ደህና ልጅ ነበር። እኔ ቅርብ ጊዜ ድረስ ጤነኛ ነበር። ሰው ቆይ እንዴት ሆኖ ነው በመድኃኒት የማይመለስ እብደት የሚያብደው? እንዴ አንተ አሁን ምንድን ነው እያልክ ያለው? እስቲ ብርሃን ጨለማ ቢመስልም ይነጋል፣ ግን በዛ ተረጋጋ፣ አይዞ። እንዴ መጀመሪያ ማድረግ ያሉብህን ነገሮች አድርግ። ዋናው ጤና ነው። ምን የሆነ mix አድርገሽ ምናምን የሆነ አጣምረሽ ምናምን መስራት ፈልገሽ ነው ከስራሽ ጋር እ?
አንተ የምትገርም ሰው ነህ።
ተው ተው፣ እሱን እኮ ነው ተው የምልህ። ምን ታስረዳኛለህ ደግሞ? ምንድን ነው ምን ቪዲዮን ምን በካልኩሌተር ነው የቀረጻችሁት ነው ወይስ ከአይኔ ነው? ምንድን ነው በደንብ ጥርትም አልላለኝ። ምንድን ነው ደግሞ አንደኛው የሚቀበጣጠረው? ምን ቀረጻ ላይ ምናምን የሆነ ፍም እሳት ረግጦ ነው እንደዚህ አይነት ቃላት የሚያወጣው ወይስ featuring መሆኑ ነው? ነው fasting ነው?
Now how could I go against the eminence of war with the morally
በእናትህ የኔ ጌታ ዝም በል እሺ። ምን መሰል ለመዝፈን ሰው መሆን ብቻ በቂ አይደለም እሺ። ሰውን ለመርዳትም ሰው መሆን በቂ እሺ። በተረፈ ዘፈኑ ጽድት ያለ ነው፣ ያው እንደተለመደው silent ቢሆን በተለይ
ይኸው የአቡሽን ዘፈን ፈታ ዘና ምናምን የሚባልበት አይነት አይደለም ተብሏል። አዛረገው እኮ የሆነ የልጆች ፕሮግራም እኮ ይመስላል። ሁሉም ተቀባብተው ምናምን ማን ዘፍኖ ማን ይቀራል mood ትፈለምማለህ አለ። አሁን ዘፋኝ ሆኖ አረፈው ልጁ። አይ አይ አቡሻችን ተው እንጂ ተው፣ በስንቱ በስንቱ ችለን እንችላለን። ይከብዳል።
ውጣ በጌታ በኢየሱስ ፉ፣ በጌታ በኢየሱስ ፉ፣ በጌታ በኢየሱስ ፉ፣ በጌታ በኢየሱስ ውጣ! አንድ፣ ሁለት፣ ሶስት፣ አራት ላሽ በቃ።
እኔ ግን እዚህ ሰሞኑን የበዙት የጩጬ ፓስተሮች ነገር የምራችሁን ነው። በቃ ይኸው ይሄ ያኛው እንደውም በድንኳን ነበር የባለፈውማ በድንኳን ደቃ አርግታቸው አሜን አሜን ምናምን። የሚገርመኝ ይሄ ሁሉ ሰው እንዴት አለ። አንዳንዴ እኮ ማሰብ አለብን። በእርግጥ አዎ ቅድም እንዳለው ሰው ለመዝፈን ሰው መሆን በቂ ብቻ አይደለም እና ፓስተር ለመሆንም ልጅ መሆን ብቻ በቂ ላይሆን የሚችልበት ዘመን ይመጣል። አደራችሁ ተጠንቀቁ።
በዚህ ምስል ላይ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህፃን ልጅ ደፍሮ ይገኛል እና አይ ነው በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው።
ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት ሲያንሰው መቃብሩ ላይ ራሱ መተኮስ ነው። እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ፣ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ። በስመ አብ፣ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ የሰው ልጅ ግን አይገርምም? ግን ተው አይባልም ይባላል።
የአእምሮ በሽተኛ ነህ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
የአእምሮ በሽተኛ ነው። የአእምሮ በሽተኛ ጀግና ነው። ካጠገቡ የአእምሮ በሽተኛ እንግዲህ ራሱን እያብጠለጠለችውን ያገኛት። በእርግጥ እሱን በማብጠልጠል ነው የሚታወቀው፣ ግን የእሷ ትንሽ ከፋ። ሞቷል ምናምን እሱ መቃብሩ ላይ መተኮስ ነበር። ያው ዓለም ላይ እንዳንተ አይነት ሰባት አይነት ሰዎች አሉ የሚባለው የእነዚህ በስም መመሳሰሉ ነው። ይመች። እና ደግሞ አሁን በቅርብ በተካሄደው የጉማ award ላይ እንግዲህ ብዙ ሰዎች ተገኝተዋል። በጣም ብዙ የምናውቃቸው ሰዎች ተገኝተዋል ምናምን ምናምን። እና ግን የሁለቱ አሁን ማቀርብላችሁ የሳሮና የመንሱርን ነው። እና የለበሱትን ልብስ ብር ነው እየተናገረ ያሉት። እንግዲህ የለበሱትን ልብስ ማለት ሜካፓን ጨምሮ በዛ ሰዓት ለመገኘት የለበሱትን ብር ነው እየተናገሩ። መጀመሪያ እስኪ ሳሮን።
ሀላ ዲዛይን ከሜካፕ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
ወይን እንግዲህ አይ እስቡት እስቲ በዚህ ሰዓት ላይ 200,000 ብር አውጥተህ ተውበህ ስትሄድ እኔ በጣም ይከብደኛል። እኔ እንደዚህ አይነት ነገር መቀበል ትንሽ ይከብዳል። እስቲ አሁን ደግሞ የመንሱርን እንስማ።
ግምት አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100 ሺህ ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት ነው።
ወይን እንግዲህ ይኸው ደግሞ መንሱራችንም እስከ 100,000 ብር ብሎ ማለት አቀዝቅዞታል ብዬ አስቤ ነበር፣ ግን diamond ኡን ጨምሮት 2 ሚሊዮን ብር። ኧረ እያሰብ ወገን፣ 2 ሚሊዮን ብር ልብስ ለብሰህ ስትወጣ አሁን ከዚህ በኋላ ለ security ተጨነቅ ወገን፣ ተው ለራስህ security ተጨነቅ። እኛስ ይሆንልን ይመች ግን እያለ። ወንድ ልጅ መከነ ይላል ነው። እኔን ወንድም አይዞ ወንድ ልጅ አይዞ አይዞ አይዞ፣ ኑሮ ይገፋል። እንዲህም ቢሆን አይዞ እንዳትፈራ። ብቻ ግን አይሳቅም። ወንድ ልጅ ነኝ አይሳቅም፣ አይሳቅም። የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። ፈታ በሚሉ ፈታ ብላችሁ፣ በሚገረሙት እንደተገረማችሁ አልጠራጠርም። ቪዲዮን like፣ subscribe ደግሞ ያላረጋችሁ subscribe እያደረጋችሁ ቤተሰብ መሆን እንችላለን። በሌላ ቪዲዮ እስከምንገናኝ ድረስ bye bye።